ሰይፉ በኢቢኤስ የበዓል መዳረሻ ልዩ መዝናኛው ቀጥሏል። ኮሜዲያን ደረጀ እና በልጅነቷ የምናውቃት ሀይሚ ባለሙያዎች ፊት ለፊታችን ቆመዋል። ፊታቸውን በማየት ሙያቸውን መገመት ነው። በትክክል ካገኘን ስጦታ የራሳችን ነው፣ የበዓል ይሆናል። እነሱ ደግሞ ካልታወቁ እነሱ የሚያገኙት ይሆናል። ይህን የምንጀምረው ከሀይሚ ነው። ሀይሚ፣ በዛ በኩል እጁን አጣምሮ የሚገላምጠኝ ሰውዬ ምን ይመስልሻል profession ኑ?
ትንሽ ቁጣ ቁጣ ነገር ይታይበታል።
አሁን እኮ ለባልነት ይሆናሉ አላልኩም። የሌላ ጉዳይ እኮ አስመሰልሽ። ቁጣ ቁጣ።
አይ ማለት
አሁን እንዲህ ዝም ብለሽ ስታስቢው ምን ይመስላል? ደረቱ ላይ እጁን አይተሽዋል አቋቋሙ። ይህን ሰውዬ የጋራጅ ሰራተኛ ነው ብሎ መገመት አይከብድም ወይ ነው ጥያቄው።
አይ አይደለም፣ የቢሮ ሰራተኛ ይመስለኛል።
ሙያውስ?
ሙያው የመንግስት ቢሮ ሰራተኛ ነው።
እንዴ የመንግስት መስሪያ ቤት ሙያ ሆነ እንዴ? መንግስት መስሪያ ቤት ቆይ ደሞዙ ፊቱ ላይ ይታያል እንዴ?
ገምት።
ኦዲተር ወይ accountant።
ኦዲተር ወይ accountant። ደሬ አይ ያንተ ይቆይ ለምን መሰለህ ታገኘዋለህ።
እኔ ልገምት? አልነገረኝም። ይኸው
አልነገረህም አይደል? እሺ ደረጀ ምን ይመስልሃል? እሱ
የኮምፒውተር ባለሙያ ነው። ኮምፒውተር
እጁ ላይ mouse አለ እንዴ? ይዞ እንዲህ እንዲህ ያለብህ እንዴ እንትኑ
IT IT ምናምን ነገር እንትን የኮምፒውተር ባለሙያ ይመስላል።
ነው። እሺ ትክክለኛ ሙያ ምንድን ነው?
አይ ኤርሚያስ እባላለሁ። በሹፍርና ላይ ነኝ።
ሾፌር ነው። የ public የህዝብ ትራንስፖርት ወይስ የግል service?
ሰርቪስ።
ስለዚህ ሽልማቱን አንተ አግኝተሃል። አዎ የበዓል በግ አንተ ነው ማለት ነው።
ወይኔ።
ጨነ ገባህ። ይኸውላችሁ አታ ግድ የለም ቀጣይ አንተ ነህ።
እሺ፣
እቺን እህታችንን ስታያት፣ እቺን የምታምር እህታችንን ስታያት እንደው ምን ልትሆን ትችላለች ብለህ ገመትክ?
ሁለተኛዋን
ሁለተኛዋ ነው። ሁለተኛዋን ይላል እንዴ?
የሜካፕ ባለሙያ የሴቶች ውበት ሳሎን አላት።
አላት።
እዛ ላይ እንደዛ ስገምት የውበት ሳሎን ወይ ደግሞ የአልባሳት የሴቶችን አልባሳት
ትተዋወቃላችሁ? አንዱን ምረጣ። ሁለቱ እኮ አይገናኙም።
ተዛማጅ ነው፣ ይቀራረባል። በቃ የውበት እንትን ላይ መሰራ ነው የምትመስለኝ።
የውበት እርግጡን ተናገርክ።
አዎ የሴቶች ሜካፕ። አዎ
ለምን ልትል ቻልክ እንደዛ?
የስራ ሰው ናት፣ ታስታውቃለች። ምን ካሁኑ ልትሰራኝ ነው እኔ ራሱ እንዲህ ብላለች።
እንዲህ ብላለች ለመቀባት። ሙሉ ስምሽንና ሙያሽን
ሌላ ደልዋቱ እባላለሁ። Sales marketing manager ነኝ።
በጣም ለእሷ የምንመኝላት መልካም ሁሉ ተመኝላት።
አዎ marketing ላይ በዛውም በሰራችው ባገኘችው በኮሚሽኑም በምኑም የውበት ሳሎን ክፈች ክፈች፣ በቃ ቁጥር 2 ቁጥር 3 እስከ 9 10ኛው ይዘጋል።
ነው። እሺ ሶስተኛውን ግምት ለሀይሚ እስኪ። እስካሁን ሁለቱንም እነሱ ነው የወሰዱት ሽልማቱ።
አዎ አይ ይሄኛው እንኳን የኔ ነው ታውቆኛል።
ምን ባይኑ አወራችሁ እንዴ?
ይመስለኛል የሴቶች አሁን ደሪ ለሷ ያለው አይነት ነገር ነው ወይ የውበት መጠበቂያ ላይ ያለች ወይም ደግሞ ልብስ የሴቶች አልባሳት፣ ምክንያቱም እንደታይ በጣም ዘንጣለች።
እንዴ አሁን በምትይው እኮ ታዘንጣለች እንጂ አትዘንጥም።
አይ በጣም ልብ ብለህ የሴቶች ቡቲክ ያላቸው ሰዎች ወይ የሴቶች አልባሳት የሚሸጡ በጣም ነው የሚዘንጡት። እንትና promotion ኑን እነሱ ናቸው የሚሰሩት።
አሁን በተዘዋዋሪ ነው ያለኝ እያልሽ ነው?
አረ
ዘንጠሻል እኮ
ተዘግቷል።
ተዘግቷል ነበረ።
አዎ ይመስለኛል።
የምታውቀው ነገር አለ?
ዝም ብዬ ግምት።
ሙሉ ስምሽና ሙያሽን።
ሳምራዊት ንጉሴ ይባላለሁ። ያው እንዳለችው
አዎ እንዳለችው
ዲዛይነር ነኝ።
እውነት
ይተዋወቃሉ።
እንዳለ በቫር ይታይ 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 በቫር ይታይ።
በቫር ይታይልኝ ይተዋወቃሉ። በቫር ይተዋወቃሉ።
ስለዚህ የዲዛይን ባለሙያ ነሽ። Wow፣ በትክክል ተመልሷል።
Yes.
በጣም ነው የሚያሳዝነው።
በጉ ነው የሚጮኸው።
በጉ ነው የሚጮኸው። የትኛው አይሆኑ?
አዎ እኮ አሸነፈች።
ዛሬ ልልል እያልኩ ነው ቤት የምገባው እንግዲህ ማለት ነው።
አዎ
ደሬ ግን እስካሁን ሆዱ ነው የሚጮኸው።
እስቲ እንግዲህ
በቀጣይነት እኔም ልጠቁምህ እችላለሁ። ቀጣይ ያው እንግዲህ የምታየው ሰው ነው። ይሄ ባለሙያ እንዲህ ስታየው ደርበብ ያለ ደስ የሚል ሞላ ያለ ኢትዮጵያዊ ወንድማችን ነው።
ምኒልክ ሆስፒታል ሬሳ ክፍል ምን
ቆይ ከአሁን በፊት ሞቶ የገነዘ ነው የምትመስለው።
ሐኪም
እንዲህ ተኝተህ አይተዋል እንዴ ሰውዬው?
አይ
ምኒልክ ሆስፒታል ሬሳ ክፍል
እዛ አካባቢ እዛ ያለ ባለሙያ።
ኦ ወደ ጠጋ እያልክ ነው ግን።
አዎ
እሺ አንድ እድል እሰጥሃለሁ፣ አስተካክለው። ምኒልክ ሆስፒታል ሬሳ ክፍል እሱ አይሰራም።
ግን በቃ ወደ ሕክምናው ውስጥ ያለ ሕክምና ላይ ያለ ይመስላል።
አቋቋሙ ሐኪም ይመስላል።
አዎ ዝም ብሎ ሊመረምረኝ ይመስላል። ምንም ነገር ንጹህ ነኝ።
ያው ሬሳ ሬሳ ስለማንመረምር አሁን
ሬሳ አልመረምርም።
ታውከኝ
እሺ ማነህ? ምንድነህ? ሙያ ንገረን።
መሐመድ እባላለሁ። ያው ደሬ ገምቷል። ሕክምናው ላይ ነኝ። Laboratory technologist።
Oh nice።
አንተ
በጉ።
በጌ
እሺ የመጨረሻውን መገመት ነው። ይህ ኢትዮጵያዊ ወንድማችን ሰውነቱ ሞላ ያለ ነው፣ ስፖርተኛ እንደሆነ ያስታውቃል። መልከ መልካም ነው። የተከበረ ሙያ ባለቤትም ይመስላል። እንዲሁ ፍንጭ ለመስጠት ያህል ምክንያቱም ባዶ እጅሽን ብትሄጂ ደስ አይለኝም እና ለዛ ነው። ምን ሊመስል ይችላል?
ግልጽ ነው።
ስሙስ ማን ሊመስል ይችላል? ስሙ
ስሙን ባልገምትም አሰልጣኝ አቶ ከሌ ይባላል። ስፖርተኛ ነው። ትክክል ነኝ?
እንዴ? ኧረ ታይ ታይ።
ቆይ
እኔ ግን ለምን እስካሁን ያላገባሽው ለምን እንደሆነ ገብቶኛል።
ለምንድን ነው?
አይተሽ አታውቂም። ሰው አሰልጣኝ አቶ ከሌ አሰልጣኝ ከሆነ instructor ነው፣
No፣ የ physical fitness የሆነ ከ fitness ጋር የተያያዘ እንደሆነ ያስታውቃል።
የጂም ባለሙያ ነው።
Yes.
አጨብጭቡላት። ይሄ እንደዚህ ደስ ይላል።
እንዴ ታውቀዋለህ? ታውቀዋለህ
አይ ሊሆን ይችላል። አሁን ባለችው
እንዴ?
ያው ደረቱን ይኸው እያንቀሳቀሰው እኮ ነው።
ቫር
ደረቱን እያንቀሳቀሰው ነው።
ኧረ ቫር
በባር በባር
በባር። እሺ ሙሉ ስሙንና ሙያውን ይነግረናል። አሁን ያልሽው እንደሚሆን ተስፋ አደርጋለሁ። እሺ
ስሜ መኮንን ተስፋዬ ይባላል። የኤምቲ አውቶሞቲቭ ባለቤት፣ የጋራጅ ባለቤትና መካኒክ ነኝ እኔ።
ጋራጅ ሰራተኛ።
አንደኛ አባት ና።
በነገራችን ላይ ደረጀ ሁሌ መኪናው የሚበላሸው እንዲህ አይነት ሁነኛ ቦታ ስለማያሰራ ነው። አሁን ከደንበኞች ጋር ሳጣለህ ማለት ነው።
ችግር የለም።
የኔን መኪናዎች ወይም ደግሞ በዙሪያ ያሉ ሰዎችን መኪና በመጠገን ነው የሚታወቀው። እሱ ብቻ ሳይሆን ሁለገብ ሙያም አለው።
Wow.
የጋራጅ ሰራተኛ እና የጋራዥ ባለቤት መኮንንን ያው ከልብ አመሰግናለሁ። በዚህ አጋጣሚ መኩ
ከሐዋሳ ከወላይታው ልጅ ጋር ተጣምረው ቢሰሩ
ከወላይታው ልጅ ጋር ተጣምሮ ቢሰሩ የሚለው ጥሩ ሀሳብ ነው፣ ግን መኪናዋ service ያስፈልጋታል።
አዎ ከገና በኋላ እመጣለሁ። እሺ።
ስለዚህ ያው እንግዲህ የገና በዓል መዳረሻው በምትመለከቱት ሁኔታ ደሬ አንድ፣ ሃይሚ አንድ፣ ከዛ ደግሞ ሶስት ሰዎች አሸናፊ ሆኗል። ለሁላችሁም እንግዲህ የአንድ አንድ የበግ ስጦታ አላችሁ ማለት ነው። ሎሚያድ ሱፐር ማርኬት ስጦታውን ስለቻለ በዚህ አጋጣሚ ለሎሚያድ ሱፐር ማርኬት ምስጋና ይገባል። ማለት የምትፈልገው ነገር አለ? ዛሬ ያየኋት አሃ የጋለብክ መሄድ ፈለግ መኪናህን አልተማመንክበትም? እጅ በእጅ ነው። ያው እንግዲህ ደሬ እና ሃይሜ እንግዶቼ ስለሆናችሁ ከልብ አመሰግናለሁ። የበዓል መዳረሻ ልዩ መዝናኛ ዝግጅቱን በመገመት ደረጃ እነዚህ የተከበሩ ባለሙያዎች እዚህ ድረስ መጥተው ስለተገመቱና ግማሾቹ ስላልታወቁና ከወጪ ስላዳኑኝ እነሱንም አመስግኗቸዋል።
ከዚህ በማስከተል ከአሃዱ አዲስ ባንድ ጋር ተስፋውን ድምፃዊ ነው አሲና በላ አሲና ገናዬን ያቀርባል። ለመላው የክርስትና እምነት ተከታዮች በሙሉ ሰይፉ በኢቢኤስ እንኳን አደረሳችሁ ይላል። በድጋሚ እንኳን አደረሳችሁ።